አይሰማ ጉድ የለም። እንግዲህ በዛሬው ቆይታችን የሚገርም የሚገርም ጉደኛ የሆነ በጣም ምን አይነት ዘመን ደረስ የሚያስብል ቪዲዮ ይዤላችሁ መጥቻለሁ። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሴ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ይሄ ጊዜ በጣም አደገኛ የሆነ ጊዜ ደርሰናል ማለት ነው። እንግዲህ ለመጀመሪያ ጊዜ ኮሜዲያን ረንጆታ ናይጄሪያ ለመጀመሪያ ጊዜ ሮቦት ያገባው አፍሪካ ተገኝቷል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ እነዚህን የመሳሰሉ ሮቦቶች ቻይና ሀገር አንድ ሰው ከዚህ ቀደም በጋብቻ ተጣምዶ ነበር ሮቦት ጋር ማለት ነው። እንግዲህ ይሄ ኮሜዲያን ረንጆታ ናይጄሪያ በቁም ነገር ቀለበት ገዝቶ በትልቅ ቁም ነገር ከሸሪካው ድረስ ሮቦት ከሚሰሩበት
በቀን ቀጠሮ እቃ በቀን ቀጠሮ ተሰርቶ እንደሚሰጠው ሁሉ እንግዲህ ይሄ ሰውዬ ይሄ ኮሜዲያን ረንጆታ የሚባለው ሰውዬ በቀን ቀጠሮ የትዳር አጋሩን አሰርቶ እንግዲህ በቁም ነገር ቀለበት ገዝቶ አብሮ ተጣምዷል ማለት ነው። በሚያሳዝን ሁኔታ ከዚህ ቀደም እንግዲህ አንድ ቻይናዊ ያው ስሙ ባያያዝም በነገራችን ላይ እንግዲህ እሱ ነበረ የመጀመሪያ ጊዜ እንግዲህ ቻይናዊ እንግዲህ ሮቦት ያገባው ማለት ነው። ይህ ደግሞ ኮሜዲያን ናይጄሪያ ረንጆታ እንግዲህ በቀን ቀጠሮ ሚስት ሮቦት አግብቷል ማለት ነው። በቁም ነገር ተንበርክኮ ምናምን ነገር ነው ያገባት ማለት ነው። በጣም የሚያሳዝን ዘመን ደርሰናል ማለት ነው። የሰው ልጅ በህይወት ሞልቶ ተርፎ እንግዲህ እቃ ምንም ይናገራሉ ግን የማይበሉ የማይጠጡ ሮቦቶች። በነገራችን ላይ ሮቦቶች ወደፊት የሰውን ስራ የሚቀሙ፣ የሰው ልጅ እንግዲህ ከሰው ልጆች በላይ የሚያስቡ፣ እንግዲህ በእንትንም በመብራት ኃይልም ቢሆን የሚንቀሳቀሱት፣ የሰው ልጅ የሚሰራውን በሙሉ የሚሰሩ፣ የሰው ልጅ ስራ የሚያጣበት ዘመን ደርሰናል ማለት ነው። ለምን በጣም ብዙ ስራዎችን ይሰራሉ። ለምን በከህረባ ነው የሚሰሩት፣ ይናገራሉ፣ ምን ይላሉ። ግን እንግዲህ እንደውም በጣም ነው የገረመኝ ማለት ነው። እንግዲህ ሮቦት መገባት ከተጀመረ ሴቶቻችን እንግዲህ በጣም ያሳዝናል። ወንዶቹ ደግሞ ምን ደርሰዋል ማለት ነው። በጣም የሚገርም በጣም የሚደንቅ መጥፎ ዘመን ደርሰናል። እንግዲህ እነዚህ ሮቦቶች ማለት ነው በጣም የሚያስቡ የሚናገሩ ግን ደግሞ ሮቦት ሮቦት ነው እንግዲህ እንዴት እንደሆነ ባላውቅም ምንም ያህል ስራ ቢሰሩ የሚንቀሳቀሱት ልክ እንደ ኮምፒውተር በተገጠመላቸው ነገር ነው የሚንቀሳቀሱት። እነዚህ ሰዎች እንዴት ተመሳስለው ሊያገቧቸው እንደቻሉ እኔ አላውቅም ማለት ነው። በጣም ያሳዝናልም ይገርማልም። እንደዚህ አይነት ነገር ሲመጣ መሬትና ሰማያት መቆሙ በዚህ ዘመን አለፈ እያለ ማለት ይቻላል። ስለዚህ በጣም ነው የሚገርመኝና የደነቀኝ ነገር ለእናንተ ይዤላችሁ መጥቻለሁ። እንግዲህ እነዚህ ሁለት ሰዎች አንድ ቻይናዊ፣ ይሄ ደግሞ ናይጄሪያዊ፣ የመጀመሪያ ጊዜ አፍሪካዊ እንግዲህ ሮቦት በቀን ቀጠሮ ሰርቶ ለጋብቻ ሲያቀርብ በቁም ነገር ተንበርክኮ በቁም ነገር ደግሞ ሸሪካው ድረስ ሂዶ በቀን ቀጠሮ ሰጥቶ የትዳር አጋሩን መፈለጉ በጣም ጉድ ያስብላል። ይህ ሰውዬ ደግሞ ታዋቂ ስለሆነ የሚከተሉት ሰዎች ብዙ እንደዚህ አይነት የዘቀጠና የወረደ አስተሳሰብ መኖሩ በጣም ከባድ ነው። ለምን ይህ ሰውዬ ለብዙዎች እያዋረሰ ደግሞ እያስተላለፈ ነው። እንግዲህ በርካታ ብዙዎች ሲጠይቁ የነበረው የጋብቻ ቀለበት ማለት ነው ሮቦቶችን። እንግዲህ ሮቦቶቹ እንደምትመለከቷቸው ቆነጃጅት አድርገው ሰርተዋቸው እንግዲህ ከሴቶች አልቀው ልክ ከሰው በላይ አድርገው ሰራርተው እያቀረቧቸው ነው ማለት ነው። ሰው ቀለበት እንዲጥልባቸው ለስራም ሆነ ለጋብቻ ሆነ ሰው እንዲፈልጋቸው እያስተዋወቋቸው ነው እንደምትመለከቷቸው ማለት ነው። እንግዲህ በጣም የሚያሳዝነው የእውነት ያሳዝናል። አላህ ዘመኑን ይመልስልን እላለሁ። እንደዚህ ደግሞ ዳአ እያደረጉ የሚያስተዋውቁትን እንደዚህ አይነት ኮሜዲ ማለት ነው። አላህ ልብ ይስጣቸው ይመልሳቸው።